ያው ከብዙ መጥፋት በኋላ ዛሬ መጥቻለሁ። ሰጡኝ ነው ምንም ምንም ሳይሆን በቃ ሰራውን ቪዲዮ አብዛኞቻችሁ አይታችሁታል ብዬ አስባለሁ። ምንም ሳያውቅም ነበረ። So እኔ መደበቅ ሚዲያ ላይ ላላወጣበት የቻልኩበትን ምክንያት ራሴ አውቀዋለሁ። እና ግን እሱ እኔ ልጄን ሳያስፈቅድ ወደ ሚዲያ መጣት። ከዛ
ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ያላችሁ? እኔ በጣም ደህና ነኝ። ዛሬ እንግዲህ ያው ጠፍቼ ነበር፣ በአዲስ መጥቻለሁ። ያለ ሁሌ ነው የምጠፋው ማለት ነው። አልፎ አልፎ ነው የምመጣው። የአመት በዓልም ስለነበር ያው ገጠር ምናምን ነበርኩኝ። እዚህ ጋር እንደምታዩት እንግዲህ አረቅጥ በጣም ነው የሚያምረው። Walk እያደረግን ምናምን ነገር እናማ ወደ YouTube channel ዞር ዞር ስል ትኩስ ትኩስ መረጃዎች እንግዲህ እየወጡ ነው ማለት ነው። እንግዲህ ብዙ ነገር አምልጦኛል በነገራችን ላይ፣ አሁን ደግሞ በትንሹ ደርሼበታለሁ። እና የፍቅርና የፉፉ ጉዳይ እየከረረ መጣ ማለት ነው። እና እኔ እውነት ለመናገር ማለት ነው ማመን አልቻልኩም። እነኚህ ሰዎች ተነጋግረው እንደምን ብለው ድራማ ነው የሚሰሩት ወይስ ምንድን ነው የሚሰሩት? እኔ ግራ እየገባኝ ነው ማለት ነው። በቃ ወለዱ አልወለዱ እኛ ምን አገባን እንዴ? ተውን ተፋቱን እንጂ። እና አሁን ልጁ የፉፉ ነው እንበል የአብርሽ ነው እንበል፣ እንዴት እንዴት ነው ነገሩ ማለት ነው። በዛን ሰዓት ፍቅር ከአብርሽ ጋር አይደል እንደ ነበረችው? አብረው ነበረ ሲሰሩ የነበረው። ከመቼው ተረገዘ፣ ከመቼው ከፉፉ ጋር ሆነች፣ ከመቼው አረገዘች፣ ከመቼው ወለደች? እና ይሄ ነገር በጣም ግራ የሚያጋባ ነገር ነው ማለት ነው። እና ሰሞኑ አብርሽም ታመመ እየተባለ ነበር። ያው ድንጋጤው ሳይሆን አይቀርም፣ እኔ ብቻ አላቅም። እውነቱ ያው በደንብ እንሰማለን ማለት ነው። ፉፉም ደግሞ እያለቀሰ ነበር፣ ልጄ ምናምን ምናምን እያለ። የሚያስለቅስ ነገር አይደለም። ልጅ ደግሞ ጸጋ ነው። በጣም ደስ ይላል ከወለዳችሁ፣ ትክክል ከሆነ እውነት ከሆነ ማለት ነው። ግራ እያጋባችሁን ነው ማለት ነው። የቡታጅራ ዩቱበሮች በጣም ግራ ተጋብተናል። ለሚም ከዛ ትወጣና አንድ ትላለች፣ አንዷም ከዛ ትወጣና አንድ ትላለች። እና የእናንተ ነገር እጅግ በጣም ግራ እያጋባን ነው ማለት ነው። እናንተን እንዴት እንመናችሁ? እኔ እንጃ ብቻ አላቅም አላውቅም። እውነቴን ነው የምላችሁ። እና አንዳንዴ የተንቢ ከተናገረች የተንቢ ትክክል ነገር ነው የምትናገረው ምናምን እንላለን። አንዳንዴም ደግሞ እሷም ትደባልቃለች ማለት ነው። እሷንም ማመን አልቻልኩም በአሁኑ ሰዓት። እናማ በቃ ልጅ ካላችሁ አሪፍ ነው። እኛን ደግሞ አትበጥብጡን። በቃ አላቸው የላቸውም ልጁ የማንም ምናምን እያልን ደግሞ ድጋሚ ፍትፈታ ሌላ ፍትፈታ ይዘን እንዳንመጣ ማለት ነው። እውነቴን ነው የምላችሁ። በቃ እናንተ እንዲህ ብላችሁ ስትመጡ እኛም ደግሞ አዳዲስ ነገሮችን ይዘን የምንመጣ ማለት ነው። ስለዚህ ተፋቱን የኔ ቆንጆች ማለት ነው። ያው እኔ አሁን walk ላይ ነው ያለሁት ማለት ነው። ደስ በሚል ሁኔታ ነው ያለሁት። ይሄ ቡጨቃ ምናምን ነገር አብርሽ እንዲገባ እንዲወጣ ሩታ እንዲሆነች ምናምን የሚባለው ነገር እኔ አቁሜያለሁ። ለቁምም ነበርና ለቁም ስል ደግሞ ትመጣላችሁ፣ በአዲስ ትመጣላችሁ፣ ትነካካላችሁ። አልሰራም ብዬ ነበር። እውነቴን ነው የምላችሁ አልሰራም፣ በእነሱ ሁለተኛ አልሰራም ብዬ ነበር። ሲያለቃቅሱ ሲመጡ ምናምን ነገር በቃ አላስቻለኝም። እውነቴን ነው የምላችሁ። እናማ ማለት ነው ልጅ ካላችሁ አሁን ፉፉ በጣም ሲያለቅስ ነው ያየሁት። የኔ አባት ማለት ምን ያስለቅስሃል እንዴ? ተው እንጂ እንደውም ጎበዝ ነክ። ትንሽ ትንሽ ግን ምንድነው በእምነታችሁ ጉዳይ ረስቼው ነበር። አሁን እሷ ክርስቲያን ነች፣ አንተ ሙስሊም፣ እንደው እውነት ከሆነ ማለት ነው። እና እንደው ወዴት ነው የምትሄዱት? ወዴት ነው የምትሄዱት? እኔ የእናንተ ነገር በጣም ግራ እያጋባኝ፣ ወይስ ፉፉ ክርስቲያን ሙስሊም አይደለም? በቃ ዝም ብላችሁ ለቪዲዮ ብላችሁ ሰው ለእንትን ለማለት ብላችሁ ነው እንደዛ አድርጋችሁ የምትሰሩት ወይስ እንዴት ነው ነገሩ? ሊገባኝ አልቻለም ማለት ነው። መች ተጋባችሁ? አብራችሁ ቪዲዮ ስትሰሩ ነው ያላየውም። ከዛ በፊት ከአብርሽ ጋር የነበረችው እሷም እንደ ፍቅረኛ ምናምን ሆና ወይስ ከዛም በፊት ተከስቶ ነው ይሄ ነገር? እኔ ግራ ገብቶኛል። እውነቴን ነው የምላችሁ። ሰላም ሳልስቅም እንደዚህ አይነት ነገር እውነቴን ነው። አሁን በጣም እየተናደድኩ ነው ማለት ነው። እና እኔ ሁላችሁንም እኔ ካሁን በኋላ ጣል ላደርጋችሁ ነው። እኔ በቃ ስለማንም አያገባኝም፣ አላወራምም፣ አልተነፍስምም። በቃ በእናንተ መጣ ተሰድቤያለሁ ያልተባልኩት ነገር የለም። አሁንም እንግዲህ አላውቅም ምን እንደምን ማለት ነው። ልጅም ካላችሁ ልጅ ያላት ጸጋ ነው። ጥፋተኛ እናንተ ናችሁ። ባጠፋችሁ ጥፋት የምትቀጡት እናንተ ናችሁ እንጂ ያንን ምንም አያውቅ ሕፃን አይደለም። እና ያው ልጁ ሳያስፈቅደኝ ወደ ሚዲያ አውጥቶብኛል። ሴት ናት መሰለኝ ልጄን ወደ ሚዲያ አወጣት ምናምን ብላለች። ሴት ናት ልጅቷ። እና እኔ ሰውን እንትን ለማለት ይሁን እውነትም ይሁን እኔ እውነቴን ህልም እየመሰለኝ ነው፣ እውነት እየመሰለኝ አይደለም። እውነት እየመሰለኝ አላውቅም። እኔ አዎ ትክክል ነው እውነት ነው ልጅ አላችሁ የምትሉ ሰዎች ካላችሁ እስኪ comment ጻፉልኝ። እውነቴን ነው የምላችሁ እና በጣም በጣም ግራ ተጋብቻለሁ እኔ። ያን ሁሉ በዛን ጊዜ ስናጣራ ሰፈር አጣርተናል እኛ ውጭ ሀገር ላይ ሆነን ማለት ነው። እውነት ወለደች ወይ አልወለደችም አላችሁን፣ እርጉዝም አይደለችም አላችሁን። አጣራን በደንብ አድርገን። ያያትም ሰው ነበር፣ ግን ሆዷን አያስታውቅም ነበር። እውነት ለመናገር አሁን የእርጉዝ ነበረች በዛ ሰዓት ምናምን የሚባልበት ሰዓት ላይ አታስታውቅም ነበር። ሀቂቃ ነው የምላችሁ። እና ነገሩ እንዴት እንደገለባበጣችሁት እኔ ግራ ገብቶኛል ማለት ነው። ወይስ ልጁ አስተግፊሩላህ የሆነ ነገር ልል ነበር፣ እውነቴን ነው የምላችሁ የሆነ ነገር ልል ነበር እና ተመልሻለሁ። አስተግፊሩላህ አልዓዚም። ለማንኛውም አላህ ይሁናችሁ። እናንተ የማዳን ቅመሞች የሁሉ መሸቃ ትሆኑ። አሁን እንግዲህ ፍቅር አዲስ ቻናል ከፍታ ነው የመጣችው። የራሷ YouTube channel፣ ዋና YouTube ቻናሏ ምን እንደሆነ አላቅም። አንዳንድ ጊዜ በቃ እናንተም የ YouTube ብር ጣም ነው መሰል እንዲህ የሚያደርጋችሁ። በዛም ትመጣላችሁ፣ በዚህም ትመጣላችሁ። የአረብ ሀገር ሴቶች ደግሞ መሸቀያ ያደረጋችሁ፣ ከአይምሯቸውን አስወጣችሁ። እውነቴን ነው የምላችሁ፣ ከአላማቸውን እንትን ብለዋል እነኝህ ልጆች። ቢያንስ እንኳን ለእነሱ እዘኑላቸው፣ እዘኑላቸው። እኛ እኮ ተው ብለናቸው ነበር እኮ አንሰማሉን እንጂ እውነቴን ነው። እና አሁንም አረብ ሀገር ያላችሁ ሴቶች ወደ ራሳችሁ ተመለሱ። የማንም መሸቀያ የማንም YouTube ማሳደጊያ አትሁኑ፣ አትሁኑ። በቃ ይውለዱ፣ ያርግዙ፣ ይፋቱ፣ ይፋለጡ፣ አያገባንም። የሚያገባን ነገር የለም፣ አያገባችሁም። ስራችሁን ስሩ በቃ። አሁን አዲስ ቻናል ተከፈተ መጣ፣ በቃ እናንተ ትሰራላችሁ፣ subscribe ታደርጋላችሁ፣ ቻናሉን ታሳድጋላችሁ። የቡታጅራ ዩቱበሮች ደግሞ የ YouTube ብር ጣማቸው አሰከራቸው። እውነቴን ነው፣ በጣም ነው የሰከሩት። የሚያደርጉትን የሚሰሩትን ነገር ጠፍቶባቸዋል። እና ለምንድነው ወደ ራሳችሁ ማትመለሱት? ለምንድነው ሰከን ማትሉ? ሰው የሚላችሁ ነገር ለምንድነው የማትሰሙት? ተዉ ተዉ፣ እኔ ነግሬያችኋለሁኝ። ተዉ፣ ተመለሱ ወደ ራሳችሁ። እና እንደዛ ነው ልላችሁ የምፈልገው የኔ ቆንጆች ማለት ነው። በቃ እኛን ተው ነው ውዝግብ አታድርጉ ማለት ነው። እኛማ YouTube ያለን ምናምን እንሰራለን እንሸቅላለን፣ ምን አገባን እናንተ በምታመጡት idea ማለት ነው። እኔ የሚያሳዝኑኝ ግን እነኛ የመዳም ቅመሞች ወይም ደግሞ በጎችዬ እውነት የሚመስላቸው የሚያለቅሱ፣ ለእናንተ ትልቅ ክብር ያላቸው፣ እናንተ የምትሰሩት ነገር ትክክል ነው ብለው ለሚቀበሉ የመዳም በጎች እነሱ ናቸው የሚያሳዝኑኝ እንጂ እናንተን አይደላችሁም። ስለዚህ እናንተ አዳዲስ ቪዲዮ ሰርታችሁ ስትመጡ ለእኛ ጥሩ ነው፣ ለዩቱበሮች ማለት ነው ጥሩ ነው፣ ስሩ። ግን እና እኛ ደግሞ በቃ አትስሙ። YouTube የላችሁ አትስሩ። ዝም ብላችሁ የመዳም ስራችሁን ትታችሁ ማለት ነው። እንደዚህ ያለቀሰች፣ እንዲገባች፣ እንዲወጣች፣ ተፋታች፣ ተጣላች እያላችሁ ጊዜያችሁን የምታባክኑት ማለት ነው። የምታመጡት ነገር አንድችን ነገር የለም። አሁንም ወደ ራሳችሁ ተመለሱ እያልኳችሁ ነው። እንግዲህ ያው ጠፍቼ ነበር። ዛሬ እንግዲህ በአዲስ መጥቻለሁ። ያው ቤቴንም ሳይጠፋችሁ አይቀርም። እቺ ማናት አትሉም አይቀርም፣ ድምፄም ሳይቀይርባችሁ አይቀርም ማለት ነው። እንግዲህ ቻሉት። ያው በስሜን ታውቁኛላችሁ ብዬ አስባለሁ። ሰላም ሁኑ። ወዳችኋለሁ፣ አከብራችኋለሁኝ። ቻው ቻው፣ bye bye።